በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ክቡራን ሊቃውንተ ቤተ ክርስቲያን አባቶቼ፣ እንዲሁም የዚህ ታላቅ ደብር መምህር መምህር ሲሳይ፣ እንዲሁም የዚህ ታላቅ ደብር የሰበካ ጉባኤ ሊቀመንበር ቀሲስ ሙሉዬ፣ እንዲሁም የዚህ ታሪካዊ ገዳም ቤተ ክርስቲያን ዋና መሐንዲስ መላከ ቅዱሳን ቀሲስ፣ እንዲሁም የተወደዳችሁ አዕይንተ እግዚአብሔር አባቶች ካህናት፣ ለዕጣነ ምስጢር ለተልእኮ የምትፋጠኑ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እንዲሁም በማደግ ላይ ያላችሁ ሕፃናት፣ እስከ ሞት ድረስ ባፈቀረን በወደደን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ከሙታን መካከል ተለይቶ ተነሳ። አግዓዞ ለአዳም በባርነት ቀንበር በሞትና በጨለማ ጥላ ውስጥ ተጥሎና ተግዞ በመንጸፈ ደይን ወድቆ በእግረ አጋንንት እየተረገጠ ለነበረ 5500 ክፍለ ዘመን ሞት ሰልጥኖበት የነበረ አዳም አባታችንን ያግዕዞ ለአዳም ነፃ አወጣው። አሰሮ ለሰይጣን ጠላት የሆነው ዲያብሎስን እነሆ በጥፋተኝነት የሚታወቀው ተንኮለኛ ከይሲ ዲያብሎስ ሔዋንን ዕፀ በለስን እንድትበላ ገፍቶ አዳምን ዕፀ በለስ እንዲበላ አድርጎ ከእግዚአብሔር ጋር ካጣላቸው በኋላ ሞትን አምጥቶባቸው ሞት በበላያቸው ላይ ሰልጥኖ ሳለ እነሆ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕለተ ትንሣኤው ሲደርስ ሰይጣንን አሰረው። ክብርና ምስጋና ለአምላካችን ይሁን። አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ጠላት ከታሰረ፣ ዲያብሎስ ከታሰረ በኋላ እነሆ ሰላም ነገሰ፣ ሰላም ሰፈነ። ጠላት ታሰረ፣ በእሳት ዣንዝር ታስሮ ወደ ሲኦል ተጣለ በማለት ሊቁ ቅዱስ ያሬድ ያመሰገነውን ምስጋና አስቀድመው ነቢያት አባቶቻችን ይወርዳል፣ ይወለዳል፣ ሞቶ ተሰቅሎ ሞትን ድል ነስቶ የሰውን ልጅ ወደ ቀደመ ክብሩ ይመልሰዋል ብለው የተናገሩት ትንቢት ሁሉ ተፈጸመ። ተፈጽሞም አልቀረ። ዛሬ እኔና እናንተ ከባርነት ነፃ ወጥተን በክብር እንድንኖር ይህን ጊዜ ያደለን አምላካችን እግዚአብሔር ነውና ስሙ የተመሰገነ ይሁን። እልል ብላችሁ አመስግኑት። እንግዲህ ብዙ ሰዓት አልወስድም። ምክንያቱም ከተገኛችሁ እሺ ካላችሁ ፈቃዳችሁ ከሆነ ነገ መልአኩ ቅዱስ ገብርኤል ነው አይደለም? ነገ በሰፊው ብንማማር እናንተም ፀሐይ እንዳይበላችሁ ያው እኛ ስንመጣ እግዚአብሔር የተመሰገነ ይሁን። ልባችሁ ከእኛ ጋር ሆኖ በጸሎት ያልተለያችሁን ያሰባችሁን እናንተ እግዚአብሔር የሚወዳችሁ ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን ጸሎት ልመናችሁ ረድቶን በየመንገዱ ያለው አደጋ እኛን ሳይበግረን እንከን ሳይገጥመን ለሰከንድ ቆመን ሳንፈተሽ ምንም ነገር ሳይደርስብን እዚህ ያደረሰን የእናንተ አምላክ ነውና አምላካችሁን በድጋሚ እልል ብላችሁ አመስግኑልን። ምክንያቱም ሁሉም ነገር ሰላም ሲሆን ያሰብነው ሲሳካ ደስ ይላል። ከዚህ የበለጠ ደስታ የለም። ወንጌል የምንማረው የማናውቀውን እንድናውቅ ያጠፋነውን ጥፋት በይቅርታ እንድንመልሰው ነው። እናንተ እግዚአብሔር የመረጣችሁ ስለሆናችሁ በቤተ መቅደሱ ተገኝታችሁ ተስፋ አድርጋችሁ እዚህ ድረስ ስትጠብቁን ስለቆያችሁ ክብር ይገባችኋል። እግዚአብሔር ያክብራችሁ። እንግዲህ ይህን ካልኩ መቼም ትንሽ ደግሞ እግዚአብሔር ቃል እንግዲህ መምህሬ ነግረውኛል። በመካከል እንድቆም እግዚአብሔር የረዳን እናንተንም እዚህ ዕለት ያሰባሰበን አምላክ ለዚህ ክብር እንድንበቃ የረዳን አምላካችን እግዚአብሔር መመስገን አለበት። ሰላም ለክሙ አደለ የዛሬ ወንጌል አባታችን የሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ለክሙ፣ ሰላም ለእናንተ ይሁን። እስቲ ሁላችሁ አንድ ጊዜ በሉት ይህን ቃል፣ ሰላም ለእናንተ ይሁን በሉ። ሰላም ለእናንተ ይሁን። አዎ፣ ይህን ቃል ብዙ ጊዜ ካህኑ ሰላም
ቀርጽልኝ እያሉ አንዴ እንዲሰጡኝ ማዚያ ሹፌሩ ረዳቱ ቀርጽልኝ እያለ።
እሺ።
ይሏቸዋል በቅዳሴ አይደለ? እናንተም ደግሞ ምስለ መንፈስከ ትላላችሁ። ይህ ቃል ከመንፈስ ጋር ነው። ካህኑ ሰላም ለእናንተ ይሁን አላችሁ። አሁን ዛሬ የተነበበው ወንጌል የፋሲካው ወንጌል በቅዳሴው ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ወደ ሲኦል ወርዶ በአካለ ነፍስ ዲያብሎስ በሰው ልቦና አደረና አሁን እሱ ሰው ነው፣ አምላክ አይደለም። እናቱ ማርያም ናት። የእንጀራ አባቱ ያሳደገው ደግሞ ዮሴፍ ነው። እርሱ ሰው ነው፣ እናሰቅለው ብሎ በሰው ልቦና አደረና ክርስቶስን አይሁዳውያንና ሮማውያን የሚባሉ ክፉ ሰዎች ተነስተው ሰቀሉት። ከተሰቀለ በኋላ በመስቀል ላይ ሞቱን ነፍሱን አሳልፎ ከሰጠ በኋላ ደግሞ ሰይጣን እንዲህ ብሎ አሰበ። ምን አለ? አሁን በመስቀል ላይ ስጋውን ከነፍሱ ለየሁት። አሁን ደግሞ አዳምንና ልጆቹን ለ5500 ክፍለ ዘመን በሲኦል አስሬ በመንፈሰ ደም ጥዬ እየረገጥኳቸው እኖራለሁ። እሱንም ነፍሱ ወደ ሲኦል ሂዳ በሲኦል ነፍሱን ከእነሱ ጋር ረግጣታለሁ ብሎ አሰበና ጀመረ። አንዳንድ ጊዜ ጠላት አርቆ ያስባል አይደለ? አርቆ ያስባል። ግን ጠላት ሊገድል ሲነሳ ከጎኑ ሊገድለው የሚችል እንዳለ ብዙ ጊዜ አያውቅም። ሌባ ብዙ ጊዜ ሌሊት ጨለማውን ተገን አድርጎ ሊሰርቅ ሲሄድ እሰርቃለሁ ብሎ ነው እንጂ የሚያስብ በጨለማው ሌላ ጠላት ይመታኛል ብሎ አያስብም። ብዙ ጊዜ ዲያብሎስም ይህን አሰበና ወደ ሲኦል ሄደ። ወደ ሲኦል ሲወርድ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ከሦስቱ ቅዱሳን ቅዱስ እግዚአብሔር ወልድ የሥጋ ማርያምን ለብሶ እኛን ወደ ቀደመ ቦታችን ሊመልስ የወደደው መንግስቱ አምላክ ነበረ። አምላክ ነው፣ ሰው አይደለም። ፍጹም ሰው ነው፣ ፍጹም አምላክ ነው። ግን ዲያብሎስ ሲራብ ሲጠማ አምላኬ እያለ ሲለምን ሲያይ፣ አይ እሱማ ሰው ነው፣ በቃ አሸንፈዋለሁ፣ የዚህ ዓለም ገዢ ነው ብሎ አስቦ ነበረ። አስቦ ግን አልተሳካለትም። ወደ ሲኦል ሲወርድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሲኦል ገባና አዳምን ተመለከተ እስከ ልጅ ልጆቹ
ገና አልተሸከመንም። ቆይ።
ሳይ ላይ ወድቆባቸዋል።
ሹፌሩ የታል?
ይላል አይደል? ዲያቆኑ ትሰሙታላችሁ፣ ታስቀድሳላችሁ አይደለ? ትመጣላችሁ። ምን ማለቱ ነው? ለጸሎት ተነሱ አለ አዳም። አያችሁ፣ አዳም አባታችን የሰላም አለቃ ሰላማዊ ኢየሱስ ክርስቶስ ሰላምን አውጆልናል። ነፃነትን አግኝተናል። መርገማችን ተሽሯል። ኃጢአታችን ተሰርቷል። እነሆ ተወግዶልናል። ከአሁን በኋላ በባርነት አንኖርም፣ በነፃነት እንኖራለን። አሁን በኋላ ልጆች ነን። አሁን በኋላ ባሪያዎች አይደለንም።
ና የኔ አባት፣ እዛ መኪናው ላይ ሁንማ። እሱ ላይ አዎ። እሺ። እሺ።
አንተ ነህ ቸር፣ ደግ፣ የዋህ፣ ጥፋታችንን በደላችንን የማትመለከት፣ ምሕረት ቸርነትህ የበዛ፣ ልጆችህን ልትምረን ይቅር ልትለን ወደህ ፈቅደህ ወደ እኛ መጥተሃልና አቤቱ ይቅር በለን፣ እግዚኦ ተሣሃለነ ትላላችሁ። አቤቱ ይቅር በለን ብለው በሲኦል የነበሩት ነፍሳት ክርስቶስን አመስግነው ተቀብለውታል ማለት ነው። እና ዛሬ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ነስቶ ከተነሳ ስንተኛ ሳምንት ነው? ፋሲካውን ካከበራችሁ ስንት ሳምንት ሆነ? ንገሩ። ዛሬ ስንተኛ ሳምንት ነው? ያለፈው የአሁኑ ስንተኛ ሳምንት ነው? እንዴ ግብረ ሰላም የለም እንደሚሆን ወጣ። ዛሬ ስንተኛ ሳምንት እሑድ ነው? አራተኛው እሑድ ነው። ዳግሚያ ትንሣኤ አልፏል። ሁለተኛው ደግሞ አልፏል። የትናንትናው እሑድ አራተኛ ነው ዛሬ። እንደዚህ እያወሩ ሲሄዱ እንዲህ እንዲህ ሳይነሳ ሲሉ ከጎናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ደክማችሁ፣ ጠውልጋችሁ፣ ዝላችሁ፣ መንገዱ አድክሟችሁ የምታወሩት ምንድን ነው አላቸው። የምትነጋገሩ ስለማን ነው አላቸው። አያችሁ ምን አላቸው? ደክማችሁ፣ ጠውልጋችሁ፣ ሰልችታችሁ፣ መንገዱ አዝጓችሁ፣ መንገዱ አድክሟችሁ እንደገና ደግሞ ተመስጣችሁ ታወራላችሁ። ምንድን ነው እሱ አላቸው። እንዴ አንተ ለሀገሩ እንግዳ ነህ፣ ለሀገሩ ባዳ ነህ። በናዝሬት
በኢየሩሳሌም እናቶቼ ሕይወታችሁን ይባርከው።
ደግሞ ሲሞቱ የሚያነሳ፣ ሲታመሙ የሚያድን፣ ሲራቡ የሚያበላ፣ ሲራቆቱ የሚያለብስ የናዝሬቱ ኢየሱስን አይሁድ በግፍ እንደገደሉትና እንደሰቀሉት አላየህም አንተ ይሉታል። አይ እንዲህ አንዳንድ ጊዜ እኮ ይገርመኛል። ዮሴፍ የሚባል አንድ ሰው ነበረ። ይገርማችኋልና አባቱ ያዕቆብ ይባላል። 12 ልጆች ነበሩት። ልብ በሉ፣ አይዟችሁ፣ አትመሰጡ ሌላ ቦታና ካልሆነ ብረቱን ትንሽ አቆዩት እና ያዕቆብ 12 ልጆች ወልዶ አንደኛው የመጨረሻው ልጁን ለ11 ልጆች ሂዱና 3 ቀን ሆኗቸዋል፣ በግ ሊያሰማሩ ሜዳ ሄደዋል እና እህል ከበሉ ከጠጡ ዛሬ ሶስተኛ ቀናቸው ነው። ልጄ ይህን አገልግል ይዘህ ለወንድሞች ምሳ ይዘህላቸው ሂድ ብሎ ዮሴፍን አባቱ ላከው። አንዳንድ ታማኝ ልጅ አለ አይደለም? አባቱ የሚያምንበት ከኪሱም ሳንቲም የማይለጥቅ እንደዛ ነገር ነው ዮሴፍ ለአባቱና ዮሴፍ ለወንድሞቹ አገልግሏን ተሸክሞ ወደ ምድረ ርስት ወረደና ወንድሞቹን ሲፈልግ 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 በግ ያሰማሩበት ቦታ አጣ፣ አጣቸው። ፈልጎ ፈልጎ 3 ቀን ሙሉ ፈለጋቸውና ምግብ እርቦት እኮ ነው። ምግብ ተሸክሞ እርቦታል። የአባቱን ቃል ለማክበር ግን የተሸከመውን ምግብ ሳይበላ ወንድሞቹን እየፈለገ 3 ቀን አደረ በጫካ። በሶስተኛው ቀን ወንድሞቹን አገኛቸውና ወንድሞቼ አባቴ ምግብ እንዳመጣላችሁ አዞኝ ፈልጊያችሁ ፈልጊያችሁ ደከመኝ። ምግቡን በላሁት ግን አላለም። ደስ የሚለው ምሳችሁ ምግባችሁ አላቸውና ምግቡን ወስዶ ለወንድሞቹ ሰጣቸው። ይሄ ልጅ አባታችን ይወደዋል፣ ከእኛ በተለየ ነገር ነው የሚወደው። ይህን ዛሬ መግደል አለብን ብለው በምቀኝነት ወንድሞቹ ተነሱ። ይሰማችኋል? እየቸኮልኩባችሁ ነው። አሁን ተመልከቱ እንግዲህ አሁን ላመጣላችሁ ነው ታሪኩንና ወንድሞቹ በምቀኝነት ሲነሱበት ይሄ ልጅ አያውቅም። እንግደለው ተባባሉ። ሮቤል የሚባለው አንዱ ወንድሙ የበኩር ልጅ ነበር ለአባቱና ኧረ ወንድሜንስ አንገለውም፣ ቢያንስ ገንዘብ ያወጣልናል እንሽጠው አላቸው። አጋጣሚውን ሲነጋገሩ አያችሁ፣ አንዳንድ ጊዜ ክፉ ነገር ስናስብ ሰይጣንም አብሮ ቶሎ ከች ይላል። ነገሮች እንደው ቢላ ልናነሳ ስንፈልግ ቢላውን ከፊታችን ያዘጋጃል። አያችሁት? ከዛ በኋላ የግብፅ ነጋዴዎች ምን ይመጣሉ? ባጠገባቸው የግብፅ ነጋዴዎች ወንድማቸውን ምን ይሸጡታል? ለግብፅ ነጋዴዎች። ተመልከት፣ ለግብፅ ነጋዴዎች ወንድማቸውን ሸጡትና ይሄ ልጅ የግብፅ ነጋዴዎች ከኢየሩሳሌም እንግዲህ ከክርስትና ወደ አረማዊነት ሸጡት። አያችሁት? ከክርስትና ሕይወት አውጥተው አረማዊ ያደረጉት ግብፃውያን ሙስሊሞች ስለሆኑ ማለት ነው። ከዛ ተሽጦ ሄደና በኢየሩሳሌም ትልቅ ረሃብ ሆነ።
ረሃብ ሆነ። ተቸገሩ እስራኤላውያን፣ ስደት ጀመሩ። አሁን ልብ በሉ፣ እግዚአብሔር የተገፉትን ያከብራል። ልንገራችሁ፣ እግዚአብሔር ከተገፉት ጋር ነው። እግዚአብሔር ከቅኖች ጋር ነው። ዮሴፍ ግብፅ ገባ። ግብፅ ገባና የግብፁ ንጉሥ ተበለኛ ነበረ። ዮሴፍ ስልጣኑን ይረዳው ነበረ፣ ይተባበረው ነበረና በግብፅ ዮሴፍ ህልም አየ። ህልሙን ፈታለት ባቀታለሁ ብሎ አቀረበ። በዛ ሀገር ያሉ ጠንቋዮች አዋቂ ነን የሚሉ ቢሉ ቢሉ ህልሙን መፍታት አቃታቸው። ኧረ አንድ ዮሴፍ የሚባል አለ፣ እሱ ይፍታላችሁ ተባለ። ልክ የዳንኤል የሚባል ታሪክ ተመሳሳይ ነው። ምንድን ነው ብሎ ሲጠይቀው ንጉሡ ያለው አቤት፣ ለ6 ዓመት ታላቅ ረሃብ ይሆናል። ስለዚህ ትልልቅ ጋኖች አሰራ፣ ስድስት ጋኖችና በነዛ እህል እንሙላ አለው። ጋኖቹን የመሰልኩላችሁ እንዲገባችሁ ነው እንጂ ያ ከጋን በላይ ነው። እህል ማከማቻ በርሜል ነው። እና ዮሴፍ በዛ ሀገር ምን ሆኖ ተሾመ? የእህል ቤት ገበዝ ሆኖ ተሾመ። እህል የሚቆጣጠር፣ እህልን የሚሰፍር፣ የሚያሰፍር የእህል ባለቤት ኃላፊ ሆኖ ተሾመና ወንድሞቹ 11ዱ ወደ ግብፅ በረሃብ ምክንያት ተሰደው ሄዱና በግብፅ ሂደው ይሄ ወንድማቸውን አላወቁትም። እንጂ ስደተኞች አስተናጋጅ ነበረና ከየት መጥታችሁ ነው አላቸው። ከኢየሩሳሌም አሉት። ከኢየሩሳሌም መጥታችሁ ነው? አዎ። ማን ማን ትባላላችሁ? እከሌ እከሌ እከሌ። አባታችሁ ማን ይባላል? ያዕቆብ። ስንት ልጆች አሉት? 11 ልጆች። ሌላ የለም? 12ኛ አንድ ልጅ ነበረ፣ ሞቷል አሉት። ተመልከቱ፣ ለዮሴፍ እኮ ነው። ገብቷችኋል አይደል? ሞቷል አሉት። ያሉት ልጅ ለአባታቸው ሄደው ልጁ ሞቷል ብለውት አባታቸው በልጁ ሞት ምክንያት አርጅቶ ነበርና ተሰምቶት አባታቸው ሞቷል። ልብ በሉ። አሁን ብዙ የምናደማ ሰዎች አለን፣ ብዙ የምናሳዝኑ ሰዎች አለን አይደል? ይሄ ትምህርት እንዲሆነን ነውና ለዮሴፍ ምን አሉት? ወንድማችን ሞቷል አሉት። ሞቷል? አዎ። የራሱን ሞት ለራሱ ነግሮታል። ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን በኤማሁስ እያወሩ ሲሄዱ እንደ ሞቶ ሰቀሉት አይሁዳውያን ሲላቸው፣ አዎ ሰቀሉት፣ እሱ ግን እኮ እነሳለሁ ብሎን ነበረ ይሉታል። እሱ ደግሞ እናንተ ነቢያት ይወርዳል፣ ይወለዳል፣ ከድንግል ማርያም ይወለዳል፣ ተወልዶ ደግሞ ተሰቅሎ የሰው ልጅ ቤዛ ያደርጋል፣ በሦስተኛው ቀን ይነሳል የሚለውን የነቢያቱን ትንቢት የአበውን ዜና አልሰማችሁም አታውቁም እያለ ይነግራቸዋልና ሙሉ ቀን ተጉዘው ተጉዘው የት ደረሱ? አገራቸው ኤማሁስ የምትባል ከተማ። ኋላ እንግዳ መቼም አንዳንድ ጊዜ እናንተ የአብርሃም ልጆች እንግዳ ትወዳላችሁ አይደል? እንግዳ ታስተናግዳላችሁ አይደል? እነሱ የአብርሃም ልጆች ነበሩና ቀኑ መሽቶ ስለነበረ እነሱ ሀገራቸው ደረሱ። እሱ የት እንደሚሄድ አላወቁትምና መጨረሻ ላይ ጌታ ሆይ አሉት። መቼም እንግዳ ጌታ ነው የሚባል አይደል? ሴት ከሆነች ደግሞ እመቤቴ ነው የሚባል አይደል? ኋላ ጌታ ሆይ ቀኑ መሽቷል፣ ከእኛ ጋር እባክህን እደር ብለው ለመኑት። አያችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መስሎ ነው የታያቸው። እውነትም ሰው ነው፣ በጎንም አምላክ ነው። ሁለቱን አስተባብሮ የተገለጠ አምላክ ነውና እሺ አላቸው። እንደ ወደ ቤታችሁ እንሂድ አላቸው። አዎ አሉት። ወደ ቤታቸው ገባና እንግዳ ሲገባ መቼም ውሃ ይቀርባል፣ ምግብ ይቀርባል። ምግብ አቀረቡለትና ምግቡን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲባርከው ቤታቸው በብርሃን ሙልት አለና ያን ጊዜ ኢየሱስ ክርስቶስ መሆኑን አወቁት። ቤቱ ብርሃን ሞላ። ማዕዱ ትንሽ ነበረ፣ ተትረፍርፎ ወደ ላይ ወጣ። በዚያ ጊዜ ጌታ መሆኑን አወቁት። እርሱ ደግሞ ሰወረባቸው፣ ራሱን ሰወረባቸው። በዚህ ጊዜ ተመለሱና አንተ ያን ያህል እየነገረን አመስጥሮ እየነገረን ልባችንን እየተቃጠለ በእሱ በሚነግረን ቃለ እግዚአብሔር እንዴት አላወቅነውም ብለው ተናደዱና ይህንንማ ምግቡንም አንበላም፣ ተነስተን ወደ ኢየሩሳሌም ሄደን የእርሱን መነሳት ተስፋ አድርገው ወደሚጠባበቁት ወደ እህቶቻችን ወደ ወንድሞቻችን ሄደን ክርስቶስ ተነስቷል አገኘነው፣ አብረን ይህን ያህል ሰዓት ቆየ ብለን እንነግራቸዋለን የምስራቹን አሉና እንደገና ተነስተው 60 ኪሎ ሜትር ወደ ኢየሩሳሌም ተመልሰው ሄዱ። አያችሁ ደስታ እንዴት እንደሚያደርግ። እኛም የእናንተ ደስታ፣ የእናንተ ፍቅር፣ የእናንተ አንድነት፣ የእናንተ ብርታት፣ የእናንተ ጥንካሬ ስላግድ ብሎ ከየት መጥተናል? ከሀገር ወደ ሀገር አይደል? እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔር። አሁን ወደ ኢየሩሳሌም ተመለሱና ለሐዋርያት ለእነ ስምዖን ለእነ ጴጥሮስ፣ ጴጥሮስ አቤት፣ ጌታን እኮ መንገድ ላይ አገኘነው። አይ ከእናንተ በፊት እኮ ነው አግኝቼዋለሁ። ለቶማስ የተወጋው ጎኑን እኮ።
አሳይቶታል። ለቶማስ ደረቱ ዳናት አዴራ ሮዳስ የሚባሉ አምስት ችንካሮች ምስማሮች የገቡበትን ሰውነቱን ዳሰው ብሎ እኮ ቶማስ ዳሰው ሰውነቱን አግኝተነዋል እኮ ጌታ ተነስቷል አሉት። ኋላ እንደዚህ እያወሩ እያለ አይሁድ መጥተው ደግሞ ቢጣሉን ብለው በሩን ዝግት አድርገውታል። በደንብ አጥብቀው ዘግተውታል። በተዘጋ በር ውስጥ ሆኑና ልብ በሉ ሲያወሩ ሲነጋገሩ ልክ ዛሬ ማለት ነው እሑድ ሰላም ለእናንተ ይሁን አለና በተዘጋ በር መስኮቱ ባልተከፈተ ግጥም ባለ በር ውስጥ ገባና ሰላም ለእናንተ ይሁን አላቸውና ከች አለ። ምታት መሰላቸው። ምታት ታውቃላችሁ? ምታት ታውቃላችሁ? አታውቁም። ምታት ታውቃላችሁ? ምታት የሚባል አለ። ምታት ማለት እንግዲህ አሁን አላውቅም፣ የኔታ ያግዙኛል። የቀደሙ አባቶቻችን ምታት ያሳዩን ነበረ። አሁን ላይ ግን እውነት ለመናገር አላውቅም። በአዲስ አበባ የለም። ውሸት ዝም ብላ አጭበርብረው እንዲያው እንዲህ ያደርግልሃለሁ፣ ከብቱ ይረባል፣ ሳሩ ምኑ ምኑ ይለመልማል የሚሉ ጸበልም ቅጠልም የሚበጥሱ ይኖሩ ይሆናል። እና ልክ ሐዋርያት ምትሃት ያውቃሉ። ዲያብሎስ ያደረባቸው ሰይጣኖች ነው። ኢያኔስና ኢያንበሬስ የሚባሉ የግብፅ ጣዖታት ነበሩ። ሰዎች ግልጽ ላድርግላቸው። እነዚህ ጠንቋዮች ሙሴ እባቡን ወደ ሰማይ ሲያቆመው፣ መጫኛውን ወደ ሰማይ ሲያቆማት፣ እነሱም እባቡንም መጫኛውንም ወደ ሰማይ አቁመውታል። ልክ እንደዚህ አይነት ሰዎች ነበሩና እነዚህ አዋቂዎች ይባላሉ። እና ምትሃት መስሏቸው ድንግጥ አሉ። ኋላ ሲደነግጡ ምን አለ ጌታ? አትደንግጡ፣ አትፍሩ፣ እኔ ኢየሱስ ክርስቶስ አምላካችሁ ነኝ፣ እኔ ነኝ አላቸውና ተገለጸላቸው። ዛሬ በአጠቃላይ ክርስቶስ ለሐዋርያት የተገለጸበትን ቀን ነው። ዛሬ ቅዱስ አባታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ሰላምን እንደሰበከላቸው ለእኛ ምን ተሰበከልን? ሰላም ደስ የሚል የመጀመሪያውን እግዚአብሔር ወዶ ፈቅዶ ከአውሮፓ ከአሜሪካ ያሉ የመንፈስ ቅዱስ ልጆች ከልብ አመሰግናቸዋለሁ። በቪዲዮ ይደርሳቸዋል። ያዘዛችሁኝን አስገድጃችሁ ጾሟን በጾም በጸሎት ስታስቡ ከርማችሁ የላካችሁት ንብረት ፈለገ ሰላም ቅዱስ ገብርኤል እንድርጌ ቅዱስ ገብርኤል ቤተክርስቲያን ደርሶ ምዕመናንም እናንተን ሲጠባበቁ ቆይቶ እዚህ ደርሰናል። ኢየሱስ ክርስቶስ ለሐዋርያት ተገልጾላቸዋል። እኛም ደግሞ ለዚህ ቦታ ዛሬ እግዚአብሔር ወዶ ፈቅዶ ደስ የሚለውን እንግዲህ መላከ ቅዱሳን መሐንዲሳችን ይሄ ብረት እስከ መጨረሻ ነው የሚያሰራው ለቤተ መቅደሱ ወይንስ ድጋሚ ያስፈልጋል የሚሉትን እንሰማቸዋለን። ግን በብረት ደረጃ እርግጠኛ ነኝ የመጨረሻው እንደሆነ ተስፋ አደርጋለሁ። ከዛ ደግሞ የማይተኛ የማያንቀላፋ ጌታ ከማን ጋራ ነው? ከኛ ጋራ ነው። እና በዚህ መልኩ እዚህ ደርሳችኋል። የሰላም አምላክ ለሁላችንም ሰላማችን ያብዛልን። የሰላም አምላክ ለሁላችን ሰላሙን ያብዛልን። እንግዲህ መላከ ቅዱሳን እድሉን ከመስጠቴ በፊት አሁን መልእክቶችን ለእናንተ እንዳላደክማችሁ ልጨርስ። ሌላው ስለ ትምህርቱ ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። እኔንም እናንተንም አሰባስቦ ከዚህ ዕለት ከዚህ ሰዓት በሰላም በጤና ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሌላው ይህን ቤተ ክርስቲያን እንዲደክመን ስንሰራ ንስሐ ያልገባችሁ ንስሐ ግቡ። እዚህ ቤተ ክርስቲያን ሲያልቅ እርግጠኛ ነኝ እንድርጌ ውስጥ ከዳር እስከ ዳር ሁሉም ምዕመናን የእግዚአብሔር ልጆች ነው፣ ቆራቢ ሆነው ሥጋ ወደሙ ተቀባይ አስቀዳሽ አስታራቂ ሆነው ማየት እኔ እፈልጋለሁ። ገብርኤልም ይህን ይፈልጋል። ከእናንተ ጋር ሁልጊዜ ይጠብቃችኋል። አሁን ይሄ ወረቀት ከአዲስ አበባ ከጠቅላይ ቤተ ክህነት ለዚህ ቤተ ክርስቲያን እስካሁን ፈቃዱ አልወጣም ነበረ። የባለፈው የዛሬ ስንት ዓመቱ ዓመተ ምሕረት ስለሻረው እንደ አዲስ ወጥቷል። በሁሉም ኮሚቴዎች ተሰጥቷል። ለእነዚህ ኮሚቴዎች የሚሰጠው ደብዳቤ ደግሞ እናንተ መርቃችሁት፣ እናንተ አይታችሁት፣ እናንተ ሰምታችሁት መተላለፍ ስላለበት ቀጥታ ያመጣሁት ለማን ነው? ለእናንተ። መረከብ አለባችሁ የለባችሁ? አዎ፣ የሚሰሩትን ልጆች እንድትመርቋቸው፣ ኃይል እንዲሆናቸው፣ ሞገስ እንዲሆናቸው የእናንተ ምርቃት ያስፈልጋልና። ሌላው እሱ ብቻ አይደለም። ህንፃ ኮሚቴው፣ ገንዘብ አሰባሳቢው የሚመራበት ሕገ ደንብ ከፓትርያርክ ጽሕፈት ቤት ተልኮልናል። ስለዚህ የሕገ ደንቡ ሁሉ እዚህ ውስጥ አለ ማለት ነው። ሕገ ደንቡ ራሱን ችሎ አለ። እሱን እሰጣችኋለሁ። ለደብረ ታቦር አሁን ስም ዝርዝር እየሰጠው እሰጣለሁ። ለደብረ ታቦር ህንጻ አሰሪ ኮሚቴ፣ የደብረ ታቦር የህንጻ አሰሪ ኮሚቴ ማን ማን እንደሆነ ሳነብ፣ እሺ፣ ሊቀ ልሳናት ሊቀ ሕሩያን ልብሰ ወርቅ ንጉሴ ዋና ሰብሳቢ ሆነው ለደብረ ታቦር ኮሚቴ ተሰጥተዋል። በስሩ ብዙ ሰዎች አሉበት። ሁሉንም ከጠራን አሁንም ፀሐይ አስበላችኋለሁ። እሺ፣ ሁለተኛ ለሰሜን ጎንደር ህንጻ አሰሪ ኮሚቴ፣ የሰሜን ጎንደር ህንጻ አሰሪ ኮሚቴ በጎንደር የተቋቋመ ኮሚቴ መምህር ዶክተር ቀለመወርቅ ቢምረው ታውቁታላችሁ። ዶክተር ነው፣ መምህር ነው፣ ወንድማችን ነው። አዎ፣ ብዙዎች አሉ ሌሎችም። እሺ፣ ሰሜን ጎንደር። ሶስተኛው ለፈለገ ሰላም እንድርጌ ቅዱስ ገብርኤል ቤተክርስቲያን ይኸው። እሺ፣ ሌላው ለእንድርጌ የህንፃ አሰሪ ኮሚቴ፣ ለህንፃ አሰሪ ኮሚቴውም ለብቻ ይኸው። እሺ፣ ሌላው ለወረታ፣ ወረታም ደብዳቤ አጽፈናል። ወረታ ያለው ኮሚቴ ያስተባብራል። ይህንን የሚያስተባብሩ ኮሚቴዎች ወረታ ላይ ሳጅን በወረታ ከተማ የተቋቋመ ዲያቆን ሙላቱ ምስጋናው፣ ዲያቆን ጸጋዬ ባየ፣ ወይዘሮ ሳጅነት እንግዲህ ወልደ ክብረት፣ ወይዘሪት መዓዛሽ መቼ አሉበት። እሺ፣ ብላታ ይሰጡልናል ማለት ነው። ሌላው በደብሩ ለተቋቋመው ኮሚቴም ሰጥቻለሁ። ለዚህ ዋና ሰብሳቢያችን መምህር መርጌታ ተክሌ ጌትነት ናቸው። ይህን ተሰጥቷል። ይሄ ደግሞ ለጋሳይ ነው። ጋሳይ ላሉት ኮሚቴዎች ደግሞ የጋሳይ የተቋቋመ ኮሚቴ ጌታሰው መስፍን፣ አቶ አለመ አለሙ፣ አቶ ደሴ ወንድሜ ነው፣ አቶ አበበ ክንዴ፣ አቶ እንዳለ ዋለ፣ መርጌታ ልሳነ ወርቅ ክንዴ፣ መንግስት ጋሻው እነዚህ ናቸው። የጋሳዮችም ቀጣይ እንግዲህ ልማታቸውን እናያለን፣ ሁሉንም እናያለን። እሺ፣ ሌላው ለደቡብ ጎንደር ሀገረ ስብከት፣ ሀገረ ስብከቱን እናንተ ከሰማችሁት በኋላ መግባት ስላለበት ደብዳቤው ይዤው መጥቻለሁ። ይህንንም እሳቸው ያስገባሉ ማለት ነው። ሌላው ይህ ህገ ደንቡ ነው። ህገ ደንቡ ብዙ ገጽ አለው። ህገ ደንቡን ኮፒ እያደረጉ ሁሉም ይውሰድ። ምክንያቱም ኮፒው ብዙ ብር ነው። ስለዚህ ኮፒ እያደረጉ ይውሰዱ፣ እንሰጣቸዋለን። ይሄ ግን ለደብሩ ነው። እናንተ ኮሚቴዎቹ፣ ህንፃ ኮሚቴውና ሰበካ ጉባኤው የሀገር ሽማግሌ ሲፈልጉ በአንድ ላይ ውይይት ስታደርጉ፣ ህንፃ ኮሚቴው ሲፈልግ ብቻውን ውይይት ሲያደርግ፣ ሰበካ ጉባኤው ውይይት ሲያደርግ፣ ከኮሚቴ እንደገና አባቶችንም የሚያግዙትንም አባቶች እዛችሁ ስትሰበሰቡ በምን መልኩ መሰብሰብ አለብን ስትሉ ይሄ ያስተዳድራቸዋል። ይሄ ጠቅላይ ቤተ ክህነት የሰጣችሁ መመሪያ ነው ማለት ነው። በዚህ መልኩ ትሰበሰባላችሁ ማለት ነው። እነዚህ ደብዳቤዎች ደግሞ እናንተ ወደፊት እዚህ ቦታ እኔ አሁን መጣሁ ዛሬ እሺ ስመጣ የስንት ብር ዕቃ ጭኜ መጣሁ፣ የስንት ብር ዕቃ ተጭኖ መጣ፣ ስንት ብር ተሰብስቦ በስንት ብር ዋጋ ተከፈለ ሲባል እዚች ጋር የምስክር ደብዳቤ ትጽፋላችሁ። እኔ ጽፌላችሁ መጥቻለሁ። ይችን እያዩ ማራባት ነው እንዲያራቧት ወደፊት ማለት ነው። ይቺ እየተራባች እዚች ላይ dash አለው ለከሌ ቀን ጉዳዩ የሚለው ለምሳሌ ምስጋናን ይመለከታል ትላላችሁ። የመጣላችሁ ምስጋናን ይመለከታል የምትለውን በእስክሪብቶ ይሞሏታል። ሌላ ሀሳቡ እዚህ ውስጥ አለ። በ dash እከሌ ይሄ ተገዝቶ ተልኮልናል። በ dash ይላል፣ ባዶ ቦታ ነው። እዛ ላይ ሲሚንቶ ከሆነ ሲሚንቶ፣ ብረት ከሆነ ብረት፣ በዚህ ነው ዋጋ ደረሰኙን ታዩና እዚህ ጋር ይሄ ተገዝቶ ተልኮልናል ብላችሁ የምስጋና ደብዳቤ ትልካላችሁ ማለት ነው። ምክንያቱም ለምሳሌ እኔም መጥቼ ሌላውም መጥቶ ድካሙ ከንቱ እንዳይሆን፣ ሐሜትም እንዳይኖር፣ ነፃ እንዲሆን ጸሎታችን ቅድመ እግዚአብሔር ደርሶ በአጭር ጊዜ ተገንብቶ ገብርኤልን እርግጠኛ ነኝ ከ2 ዓመት በላይ አይሄድም። እንዳትጠራጠሩ ይሄዳል።
እናምናለን፣ እያየን እናምናለን።
እስኪ በጭብጨባ ይበል። አይሄድም። እውነቴን ነው። እንደ ሌላ ቦታ እንዳታስቡት። ገብርኤል ሌሊት ሲሰራ ነው የሚያድር። እኛንም አያስተኛ፣ እናንተንም አያስተኛ። እውነቴን ልንገራችሁ፣ ሹክ ነው የሚለው መጥቶ ተነስ ይላል እና እግዚአብሔር የተመሰገነ ይሁን። ይህ የምስጋና ደብዳቤ ነው። ከኮሚቴዎቹ ጋር ሆኜ እኔ እንዴት እንደሚሰሩት ያለውን ለእነሱ ሰጥቻቸው እኔ የምወስደውን የምስጋና ደብዳቤ ይዤ እሄዳለሁ። ለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይበቃኛል። ነገ በሰፊው እናገለግላለን።
በነገራችን ላይ ከገንዘብ ይልቅ ሰው ይበልጣል። አይበልጥም? ከፍትፍቱ፣ ኧረ ንገረኝ። ከፍትፍቱ ፊቱ ይሄ ነው። ሰው ያስፈልገናልና መላከ ቅዱሳን ዕድሜ ይስጥዎት። ተመርቆ ደግሞ እኔም እርስዎም ይሄ ሕዝብ ፈትሎ ፈትሎ በሰራው ካባ እንደሚሸለም ማን ይርዳል? እኔ ተሰፍቶ አይደለም፣ ተፈትሎ ተፈትሎ በሚሰራ ካባ እንድንሸለም እግዚአብሔር ይርዳን። አመሰግናለሁ። ሌላው ለመግለጽ ነው፣ በዚሁ እየተቀረጸ ስለሆነ ልጆቼንም አመስግኑልኝ። ለእኔ ልጆቼ እንዲሁም ደግሞ ማህበረ ተዋሕዶ ዘኦርቶዶክስ የሚባል መንፈሳዊ ማህበር የንስሐ ልጆቼ በዛ የተመደቡልኝ በማህበሩ ቅዱስ መልካም ፈቃድ የ860,000 ብር ብረት ተጭኖ መጥቶላችኋል። አመስግኑት እግዚአብሔርን። እንግዲህ አዎ እርግጠኛ ነኝ ሲታሰብ ትንሽ ነው፣ ግን ዘመኑ ትንሽ አስቸጋሪ ነው። ልጆቼ በዚህ ሕዝብ ፊት አመሰግናችኋለሁ። በውጭ ያላችሁ እኔን ሰፍራችሁ ቆጥራችሁ ለክታችሁ የሰጣችሁልኝ ከራሴ ብር ላይ ጨምሬ አምጥቻለሁ። አልናገርም የራሴ። እግዚአብሔር ለሁላችንም ዕድሜውን ይስጠን። ቀጣይ እንዳታስቡ። ቀጣይም ደግሞ ይህን ስጨርሱ ማን ይልካል? እግዚአብሔር ይልካል አይልክም? እግዚአብሔር ይልካል አይልክም? ይሰጣል። እግዚአብሔር ይሰጣል። የእናንተ ጸሎት አንደኛውን ተናግሮ እንዲያሳምን ይረዳል። ሌላኛውን እጁን እንዲዘረጋ ያደርጋል። ሌላኛውን ልቡን እንዲያስብ እንዲራራ ያደርጋል። ስለዚህ ሁላችሁም ጸሎት ጸልዩ።